ይስጥልኝ፣ እንደምሰነበታችሁ። ሳምንታዊ ነገረ ነዋይ ፕሮግራማችን ነው። ባለፈው ሳምንት ዝግጅታችን trust fund ምንድን ነው በሚለው ዙሪያ ሰፋ ያለ ዝግጅት ወደ እናንተ አድርሰን ነበር። በዛሬ ዝግጅታችን ደግሞ trust fund ወይም ደግሞ የአደራ ንብረት በዓለማችን ያለው አሰራርና አጠቃቀም ዙሪያ አንድ ዝግጅት ይዘናል። አብራችሁን ቆዩ። በ trust fund ወይም ደግሞ የአደራ ንብረት እንግዲህ ሶስት ወገኖች ተሳታፊ ይሆናሉ። ይህም አደራ ሰጪ፣ የአደራ ንብረት አስተዳዳሪና የአደራ ንብረት ተጠቃሚ ናቸው። በሀገራችን ወላጆች ያፈሩትን ሀብት እነሱ ካለፉ በኋላ ወደ ሁለተኛ ሶስተኛ ትውልድ ሳይሻገር ሲጠፋና ሲባክን እናስተውላለን። በሌላው ዓለም ላይ ደግሞ ወላጆች ካለፉ በኋላ እንኳን ሰባተኛ ስምንተኛ ትውልድ ተሻጋሪ የሆነ ሀብት በማፍራት ትልቅ አስተዋጽኦ ሲያደርግ እናስተውላለን። አንዳንድ በዓለማችን ያሉት ከበርቴዎች እንግዲህ ከወላጆቻቸው የወረሱትን ሀብት በአግባቡ በማስተዳደርና በመጠቀም ትልቅ ደረጃ ላይ ሲደርሱ እናያለን። የዛሬ ዝግጅታችን ደግሞ trust fund ወይም የአደራ ንብረት በዓለማችን ያለው አስተዋጽኦ ምን ይመስላል በሚል ዙሪያ አንድ ዝግጅት ይዘናል። ፕሮግራሙን በማስተዋወቅ ማርታ ገብረዮሐንስ አብሬያችሁ ቆያለሁ። መልካም ቆይታ።
በሰለጠነው ዓለም በሙያው በቂ እውቀት ያዳበሩ ሰዎች የአደራ ንብረት በማስተዳደርና በማማከር ሥራ ተሰማርተው የአደራ ንብረት ወይም trust fund አሰራርና አጠቃቀምን ለዜጎች ምክር በመስጠት ዜጎች የታመነና ሕጋዊ ምክር እንዲያገኙ በማድረግ በዚህ የንብረት አስተዳደር ዘዴ በቂ እውቀት ኖሯቸው እንዲጠቀሙ በማድረግ ንብረትን ከትውልድ ወደ ትውልድ ሳይባክን እንዲተላለፍና ትውልድ ተሻጋሪ የሆነ ሀብትና ንብረት ክምችት እንዲፈጠር ከፍተኛ ሚና ይጫወታሉ። በርካቶች ከምንምና ከየትም ተነስተው የራሳቸውን ገቢ በሥራ ፈጠራ ሲያሳድጉ፣ ሌሎች ደግሞ ከቤተሰቦቻቸው በአደራ የተበረከተላቸውን ንዋይ በመጠቀም በአግባቡ ሥራ ላይ በመዋል ከራሳቸውም አልፈው በተራቸው ትውልድ ተሻጋሪ ሀብትና ንብረት ለዓለም አበርክተው ሲያልፉ እንመለከታለን። ከ20ኛው ክፍለ ዘመን ጀምሮ እየተተገበረ የሚገኘው የአደራ ንብረት ወይም trust fund በቤተሰብ ደረጃም ቢሆን በዓለማችን በተለይም ባደጉት ሀገራት በስፋት ይተገበራል። በ trust fund አማካኝነት ሀብትና ንብረት አግኝተው በሰሩት ሥራ ታዋቂ የሆኑ ግለሰቦች አሉ። ፓሪስ ሂልተን፣ ሊዛ ማሪ ፕሪስሌ፣ ሮብ ካርዳሺያን፣ ብሩክ ሆጋን እና ኒኮ ሪያስ ይጠቀሳሉ።
Trust fund ዋና መሰረተ ሀሳቡ የሚነሳው ትውልድ ተሻጋሪ የሆነ ሀብትን መፍጠር ነው። ከዛም ባሻገር ትውልድ ተሻጋሪ የሆነ ሀብትን መፍጠር ብቻ ሳይሆን አገራት በዛ ሀገር የሚፈጠሩ ተቋማት ቀጣይነት ያለው ስራ እንዲፈጥሩ የማድረግ ስራ ነው የሚሰሩት። ከዚህ አኳያ አንድን ህግ ስታወጣ አንድን ተቋም መመስረት ብቻ ሳይሆን ምን ያህል ቀጣይነት ይኖረዋል የሚለውን ነገር በሚያረጋግጥ መንገድ ነው የምትፈጥረው። ለምሳሌ በእኛ ሀገር ስናይ ትውልድ ተሻጋሪ የሆነ 100 ዓመት ያደረገ፣ 150 ዓመት ያደረገ ተቋም አታገኝም። በተለይ የግል ተቋማት ሆነው ትልልቅ ተቋማት ተብለው ልክ ባለቤቱ ሲሞት ድርጅቱም አብሮ ይሞታል። ለምንድን ነው ይሄ? በህግ እና በአሰራር የተደገፈ ተሻጋሪ የሆነ ሀብት የምናፈራበትን ዘዴ ለማህበረሰቡ በሚገባ በሚያስረዳ በሚያስገነዝብ መንገድ ተደራጅቶ ለዘመናት ማህበረሰቡን ባለሀብቱን የሚያስተምርበት መንገድ አልተደራጀም።
በዚህ በሃይማኖት በምን የሚሰሩ ነገሮች አሉ። አንዳንድ አሜሪካ ያሉ ሀብታሞች በሚሞቱበት ጊዜ ሀብታቸው ለአንድ እነሱ ለሚያቋቁሙት ቤተክርስቲያን ሊሆን ይችላል፣ ወይ ደግሞ ለሌላ already የተቋቋመ ቤተክርስቲያን የሚሰጥ ሊሆን ይችላል። በአደራነት የሚሰጧቸው ነገሮች አሉ። እንግዲህ ይሄ ያው የተለየ የራሱ እንትን ያለው ከእምነት ጋር የተያያዘ ጉዳይ ሊሆን ይችላል።
Nobel Prize እንደ foundation ምንለው ሰውየው ብዙ ገንዘብ አገኘ። ኖቤል የሚባለው ሰውዬ ፈንጂ ነው ምናምን ሰርቶ ነው ብዙ ገንዘብ አገኘ። በኋላ ጸጸተው። ከዛ በኋላ ይሄ ሁሉ ንብረቴ እንደ foundation እና በሳይንስ አካባቢ actually ሲጀምረው ኬሚስትሪ እና ፊዚክስ ምናምን ትልቅ አስተዋጽኦ ያደረጉት ሳይንቲስቶች እንዲሸለሙበት ብሎ በአመት 1 ሚሊዮን ዶላር or whatever የሆነች ነገር ወስኖ ነው የሄደው። ያ foundation እስካሁን ድረስ አለ። ያ foundation እሱ ያስቀመጠው ገንዘብ እስካሁን ድረስ በታደለው ከሄድን አልቆ ነበር። ግን still ይሄ ገንዘብ እሱ ካስቀመጠው በላይ ነው። አሁንም ያለው ገንዘብ ምንድን ነው የሚሆነው? Invest ያደርጉታል። Foundation ኑ invest ያደርገዋል። Invest አድርጎ return ይኖረዋል። Invest ካረከው፣ አምራች እንዲሆን ካረከው፣ እነሱ ራሳቸው ፋብሪካ አይሰሩም፣ ግን share ይገዛሉ። ምን ይላሉ። ስለዚህ ሌላ ትልቅ foundation ሮክፌለር Foundation። ሮክፌለርም በጣም ሀብታም ሰው ነው። 19 ምናምን ዓመት፣ 18ኛው፣ 1800ዎች አካባቢ የነበረ ሮክፌለር የሚባል ትልቅ፣ እሱም በጣም ሀብታም ነበር። እሱም እንደዚሁ ንብረቱን በአሜሪካ አካባቢ ትንሽ እየገፋ ምን እያለ የሰበሰበው ገንዘብ ነው። መጨረሻ ላይ ግን ቆጨውና foundation አደረጉ። ለልጆቹም ትንሽ አስቀምጦላቸው፣ ድሃ አይደሉም። እነ ሄንሪ ፎርድ የሚባለው ፕሬዚደንት ራሱ የእሱ የልጅ ልጅ ምናምን ነገር ነው። እና ገንዘቡን ግን ለልጆቻቸውም እንደሚጠቅም ግን ደግሞ እሱም ራሱ እያደገ ሄዶ ሌሎች ለእንትን የሚጠቅሙ፣ ምንድን ነው የሚባለው፣ በጎ አድራጎት፣ እንደ በጎ አድራጎት ሆነው እንዲቀጥሉ የሚያደርጓቸው አሉ። ሌሎቹ እንደ endowment የሚሏቸው ደግሞ አሉ። Endowment ኦቹ ደግሞ more ወደ ንግድ ስራ እንዲገቡ ነው። ራሳቸው ቢዝነስ ሆነው እንዲሰሩ፣ እንዲያተርፉ። ያተረፉት ግን ወደ ተወሰነ again በወረቀቱ ላይ በተጻፈው መልኩ ይህንን ነገር ከትርፉ ይሄን ነው ማድረግ ያለባቸው። እነሱ ማደግ ይችላሉ፣ invest ማድረግ ይችላሉ። ግን የተገኘው ትርፍ ለዚህ እንዲውል ብለው ያንን endowment ያቋቋሙት ሰዎች፣ ድርጅቶች፣ ግለሰቦች፣ company ዎች ሊሆኑ ይችላሉ አቋቁመውት። ስለዚህ እንደዚህ አይነት ነገር ናቸው።
ፓሪስ ዊትኒ ሂልተን ዕውቋ የቴሌቪዥን ተዋናይት፣ ዘፋኝ፣ የንግድ ሰውና ሞዴሊስት በዓለማችን በአደራ ንብረት ተጠቃሚ ከሆኑ ዕድለኛ የልጅ ልጆች አንዷ በመሆን ከሂልተን ሆቴል መስራቹ ባለሀብት አያቷ ኮናርድ ሂልተን ከፍተኛ የአደራ ሀብትና ንብረት መውረሷን የሕይወት ማህደሯ ይነግረናል። ዕውቋ ገጣሚና ዘፋኝ አሜሪካዊት ሊዛ ማርሊ ፕሪስሌ በዓለማችን በአደራ ንብረት ተጠቃሚ ከሆኑ ዕድለኛ ልጆች አንዷ በመሆን ከዕውቁ የዓለማችን ዘፋኝ አባቷ ኤልቪስ ፕሪስሌ ከፍተኛ የአደራ ሀብትና ንብረት መውረሷን ይነገራል። በአደራ ንብረት ወይም trust fund አሰራር ውል መጠቀም ብዙ ማህበራዊ እርባና ቢኖረውም በዓለማችን በአብዛኛው የተለመደው ግን ሰዎች ለራሳቸው ወይም ለቤተሰቦቻቸው የአደራ ንብረት ውልን በመጠቀም ታማኝ ለሚሉት ባላደራ ወይም የአደራ ንብረት አስተዳዳሪ በመስጠት ትውልድ ተሻጋሪ ሀብትና ንብረትን ማፍራት ነው። እንግዲህ እንዲህ አይነት አሰራር በዓለማችን እጅግ የተለመደ ነው። ቀጣዮቹን የአደራ ንብረት ተጠቃሚዎች አብረን እንመልከት።
እኔ መቼም ትልቁ ተማሪዎችም የሚጠይቁኝ፣ የሚያወሩኝ ሁልጊዜ second year freshman ሲገቡ ሁልጊዜ በየአመቱ እንደዚህ ለምን አታደርጉም፣ እንደዚህ እኔ ድሃ ነኝ ይሉኛል ብዙዎቹ። እውነታቸውን ነው። ሁላችሁም ድሃ ናችሁ እላቸዋለሁ። የ20 ዓመት ልጅ ሆኖ ሀብታም የሚሆን ሰው የለም፣ ሊኖርም አይችልም። የሀብታም ልጅ ሊኖር ይችላል፣ እሱም ቢሆን ብዙ አይደለም።
ብዙ ጊዜ ኢኮኖሚ ከትርፍ ጋር የተያያዘ ሲሆን ያን ሀብት የምታበዛበት ነገር ከገበያ ጋር ተያይዞ ሲሆን በኢኮኖሚ ላይ ፍሰቱም continuous ቀጣይነት ያለው ይሆናል፣ ትልቅም ይሆናል። ይሄ የተለመደ ነው።
ይሄ ከልጅ ከአባት ወደ ልጅ ምናምን የሚለው በጣም important ነው። By the way, it's not, it's the way we transfer the resource ማለት ነው። Resource ኡን transfer የምናደርግበት መንገድ ነው ትክክል ያልሆነው። ቅድም ያልኩት አለ። አሁን ይሄ company trust fund እንደ trust አድርጌ ባስቀምጠው ማለት ነው።
Company ውም እንዲኖር አረኩት፣ እንዲሰራ አረኩት ለወደፊቱ ማለት ነው። እንዳልከው ዝም ብለን እንከፋፈለው ከተባለ እንብላ እንብላ ነው፣ ልጆቹ ገና ናቸው እና ልክ ነው። I believe ይሄ ሀብት ወደሚቀጥለው ለልጆቹ ሳይሆን አሁን እኛ የምናየው አሁን ቆንጆ company እያለ፣ productive profitable የሆነ company እያለኝ ዘንድሮ እኔ ስሞት ይሄ company ተከፋፍሎ ሸጠው እነሱ ያ የገዛውም እንደኔ ላይ ያደረገው እንደነበረበት ላይ ያደረገው ወይ አፍርሶ ሌላ ነገር ሊያደርገው ወይ እንካፈል ሲባል ደግሞ መሬቱን መካፈል አለበት ተብሎ ለሶስት ለአራት ቆርጦ ምናምን ብሎ እንደዛ ከማድረግ company ው እንዳለ ከሄደ ልጆቹም ያው ይተርፋሉ፣ company ውም ይቀጥላል። የሀገር ኢኮኖሚም at least ወደኋላ አይመለስም፣ እያደገ ይሄዳል ማለት ነው።
በመድረክ ስሟ ብሩክ ሆጋን በሚል የምትታወቀው ዕውቋ አሜሪካዊት የ reality ቴሌቪዥን ኮከብ፣ ገጣሚና ዘፋኝ ብሩክ ኤለን ቦሊ በዓለማችን በአደራ ንብረት ተጠቃሚ ከሆኑ ዕድለኛ ልጆች አንዷ በመሆን ከዕውቁ የዓለማችን professional የነጻ ትግል ተጫዋች አባቷ ሆልክ ሆጋን ከፍተኛ የአደራ ሀብትና ንብረት መውረሷን የሕይወት ማህደሯ ይነግረናል። ኒኮል ካምራይ ሪቼ ዕውቋ አሜሪካዊት የፎክስ reality ቴሌቪዥን ተከታታይ ትርኢት ተዋናይት፣ ጸሐፊና የፋሽን ዲዛይነር በዓለማችን በአደራ ንብረት ተጠቃሚ ከሆኑ ሌላኛዋ ዕድለኛ የማደጎ ልጅ አንዷ በመሆን ከዕውቁ የዓለማችን እንቁ ዘፋኝ አሳዳጊ አባቷ ሊዮነል ሪቼ ከፍተኛ የአደራ ሀብትና ንብረት ወርሳለች። ዕውቁ አሜሪካዊው የቴሌቪዥን reality ትርኢት አዘጋጅና የንግድ ሰው ሮብ ካርዳሺያን በዓለማችን በአደራ ንብረት ተጠቃሚ ከሆኑ ዕድለኛ ልጆች አንዱ በመሆን ከፍተኛ የአደራ ሀብትና ንብረት መውረሱን የሕይወት ማህደሩ ይዘግባል። እነዚህ ከላይ እንደ ምሳሌ የተመለከትናቸው በዓለማችን ከፍተኛ የአደራ ንብረት ወይም trust fund የአሰራር ዘዴ አማካኝነት ትውልድ ተሻጋሪ የአደራ ሀብትና ንብረት የወረሱ በከፍተኛ ሁኔታ ይገለጹ እንጂ በምዕራቡ ዓለም በዚህ አሰራር በርካቶች ትውልድ ተሻጋሪ የአደራ ሀብትና ንብረት እንዲፈጠር በማድረግ እነሱ በሕይወት ባይኖርም ድርጅታቸው ስሙን ይዞ ከ100ና 200 ዓመታት በላይ እንዲቀጥል በማድረግ ሀብትና ንብረታቸው ትውልድ ተሻጋሪ ያደርጉታል። እንደ ምሳሌ የሚጠቀሰው የዓለማችን ግዙፉ ትውልድ ተሻጋሪ ተቋም ሂልተን ሆቴል በ2017 እንደ አውሮፓውያን አቆጣጠር በ100 ሀገራት በ5284 አካባቢዎች ሆቴሉን በማስፋፋት ላለፉት 100 ዓመታት እየሰራ ይገኛል።
150 ዓመት፣ 200 ዓመት፣ 100 ዓመት ያደረጉ ተቋማትን ታያለህ። ለምንድን ነው በሀገራችን የሌለው በዛው በሰለጠነው ዓለም በምዕራባው ዓለም ይሄ ያለው ብለን ስንጠይቅ የምናየው ነገር ምንድን ነው? አንደኛ እነዚህ የ trust fund አማካሪዎች በደንብ በተደራጀ መልኩ ባለሀብቱን ያማክራሉ። ባለሀብቱ እንዴት አድርጎ ትውልድ ተሻጋሪ የሆነ ሀብት ለትውልድ ያስተላልፋል የሚለውን ነገር ያስተምራል። እንደ ትልቅ ምሳሌ መግለጽ የምንችለው ለምሳሌ ሂልተን ሆቴልን ብናይ በዓለማችን ላለፉት 100 ዓመታት ከአሜሪካ ተነስቶ ከ100 በላይ ሀገራት ተስፋፍቷል። ከ5,000 በላይ ሆቴሎች በዓለም ላይ እንዲኖሩ አድርጓል። ምን ማለት ነው? Economically ስናየው ይሄ እነዚህ ተቋማት ይሄ ሰው ሂልተን ልክ እንደ ሞተ ይሄ ተቋም ቢፈርስ በ5,000 ሆቴሎች በዓለማችን በ100 አገራት የሚኖሩ 5,000 ሆቴሎች ስር የሚተዳደሩ ሰራተኞች በአንድ ጊዜ ስራ ያጣሉ ማለት ነው። ይሄ ህጉ ይህንን አስቦ ነው የተደራጀው ማለት ትችላለህ። ይሄ ብቻ አይደለም። ይህንን ተቋም እንደዚህ አይነት የ trust fund ወይም ደግሞ የአደራ ንብረት የማስተዳደር ዘዴ ለባለሀብቱ የሚያስተምሩ የሚያማክሩ ተቋማትም ራሳቸው ብዙ ሰራተኞች በስራቸው ይቀጥራሉ፣ ያስተዳድራሉ። ስለዚህ ስራ መፍጠር ብቻ አይደለም፣ ቀጣይነት ያለው ስራ ከመፍጠር አኳያ እነዚህ ተቋማት ከፍተኛ ሚና ይጫወታሉ እና አገራት በሰለጠነው ዓለም ይሄንን ህግ ሲያወጡ ይሄንን ታሳቢ አድርገው ነው። በግሉ ኢኮኖሚ ውስጥ ስራ የመፍጠርን እድል ቀጣይነት እንዲኖረው የመስራት የማረጋገጥ ሂደት እንዲኖረው ተደርጎ ስለተቀረጸ ህጉ እነዚህ ተቋማት በሚገባ አማካሪ አግኝተው ቀጣይነት ያላቸው ስራዎች እንዲሰሩ ያደርጋሉ። ትውልድ ተሻጋሪ ሆኖ በ trust fund አደራ ተጠቃሚ የሆነው ትውልድም እንደዚሁ ንብረቱን ለራሱ ፍጀታ አያውለውም። በቀጣይነት እያስፋፋ እያስፋፋ እሱም ትውልድ ተሻጋሪ የሆነ ንብረትና ሀብት ያፈራበታል ማለት ነው። መሰረታዊ ልዩነቱ ይሄ ነው። ይሄ ባለመኖሩ ኢትዮጵያ ውስጥ እንደ ምሳሌ መግለጽ የምንችላቸው ተቋማት አሉ። ስማቸው መግለጹ ከህግም አንጻር ተገቢ ባይሆንም አሉ። በሀገራችን ትልልቅ ተቋማት እስከ 40 50 ሆቴሎች ኖሯቸው ሰዎቹ ሲሞቱ ድራሻቸው የጠፋ ሆቴሎች አሉ የምናውቃቸው በኢትዮጵያ። ይሄ ለምን ሆነ ስንል የተደራጀ ባለሙያ በመንግስት ብቻ ሳይሆን እንደ ባለሙያ፣ እንደ ህግ ባለሙያ፣ እንደ ቢዝነስ ባለሙያ ባለሀብቱን የሚያማክር ትውልድ ተሻጋሪ የሆነ የአደራ ንብረት ያስተዳደር ዘዴ የሚያሻግር የሚያስተምር ተቋም የለም።
በአብዛኛው ወላጆች በጥረታቸው ያፈሩት ሀብትና ንብረት እነሱ ሲያልፉ ልጆች በቀላሉ ሲያባክኑትና ንብረታቸውም እንዳልነበረ ሲቀር እንመለከታለን በሀገራችን። ባደጉት ሀገራት ደግሞ ሶስተኛና አራተኛ ትውልድ ተሻጋሪ ድርጅቶችን እናስተውላለን። ይህ እንግዲህ trust fund ወይም የአደራ ንብረት አስተዳደር ባደጉት ሀገራት እጅግ የዳበረ ልምድ እንደሆነ ነው የሚያመላክተን። ከዓለማችን ቁጥር አንድ ባለሀብቶች ውስጥ አንዱ ዋረን ቡፌት ቤተሰቦች ለልጆች ምን ማድረግ እንዳለባቸው ሲመክሩ ልጆች ምንም ማድረግ እንዲችሉ በቂ ነገር ስጧቸው፣ ግን ምንም እንዳይሆኑ አድርጓቸው ይላሉ። እርሶስ ከቤተሰብ ውርስ አግኝተው ያውቃሉ? ውርስ እንዴት ይገኛል? በዚህ ጉዳይ ላይ ያነጋገርናቸው ሰዎች የሚከተለውን ብለውናል።
አላውቅም።
የወረሰ ሰውስ?
የወረሰ ሰው አውቃለሁ። አሁን አንተ ስትጠይቀኝ አንድ ሁለት ሰዎች ትዝ የሚሉኝ ሰዎች አሉ። አንዶች አባታቸው በአደጋ ሞቶ ንብረት ነበረው እና ወንድማማቾች ናቸው፣ እህትማማቾች ናቸው። አንዳንዶቹ ታላላቅ ሆኖ አባታቸው በሕይወት እያለ ስራ የለመዱ ሰዎች ውርሳቸውን ተጠቅሞ ትልቅ ሆነዋል። ልጆች ሆኖ ደግሞ ታች ሆኖ ደግሞ ስለ ስራ ሳያውቁ ብሩን ብቻ ያገኙ ሰዎች ዛሬ ደግሞ ሱሰኛ ሆኖ ምናምን ምናምን አስታውሳለሁ። አሁን ማስታውሰው እንደሱ ነው። ሌላው ደግሞ የእናቱን ቅድም እንደነገርኩ የእናቱን እናቱ ሞታለች በልጅነቱ እና የአያቱን ማለት ነው በእናቱ ምትክ ሆኖ ከአክስቶቹ በላይ ቦታ፣ ምክንያቱም አክስቶቹ ልጅ ወልደዋል ብዙ ሶስት አራት ወልደው እነሱ የአክስት ልጆች ሶስት ሆኖ ይከፋፈላል። ያኝ እሱ ግን የአንድ ልጅ ነው ለእናቱ፣ እንደዛ ሆኖ የተከፋፈለውን ትዝ ይለኛል።
ውርስ ማለት ከአባት፣ ከእናት፣ ከቤተሰብ የሆነ ነገር ውርስ ሊገኝ ይችላል። እንደገና በጉድፈቻ ደረጃ ውርስ ሊገኝ ይችላል። ነገር ግን ይህንን ውርስ ደግሞ ውርስ ሊያገኘው የሚችለው ኑዛዜ ሲኖረው ነው። ኑዛዜ ካለ ሌላ ተቃዋሚ ቢመጣ እንኳን በፍርድ ቤት ሊረታ ይችላል። ያ የተናዘዘለት ሰው ማለት ነው።
ውርስ አብዛኛውን ጊዜ የሚገኘው ያው ከተወለድክበት ቤተሰብ ነው የሚገኘው። ብዙ ጊዜም ውርስ የሚባለው ሀብት ንብረት ነው ውርስ የሚባለው። ከዛ ውጭ ግን ያው የሚወረስ ነገሮችም አሉ። ከዛ ውጭ የሚወረሱ ነገሮች።
መጽሐፍ ቅዱስ ላይ አንድ የሚያወራው ነገር አለ። ገላትያ መጽሐፍ ምዕራፍ 3 ላይ አንድ የሚያወራው ነገር አለ። ሁል ጊዜ ልጅ ሕፃን እስከሆነ ድረስ ውርስ አይወስድም ይላል እና ሲያድግ ነው እንትን የሚለውና ስለ ሌላ ነገር ነው የሚያወራው፣ ግን ከዚህ ጋር የተገናኘ አለ። ልጅ ልጅ በመሆኑ ብቻ አሁን ማቀው ህግ እኔ እንግዲህ ልጅ ልጅ ስለሆነ ስለተወለደ ብቻ ውርስ ይገባዋል እና መውሰድ አለበት የሚል አለ። ያ ግን ጎጂም ሆኖ ጠቃሚም ሆኖ እናያለን። ቅድም እንደነገርኩ ልጁ ምናልባት የበሰለ ሆኖ የሆነ ካፒታል እየፈለገበት ያለው ጊዜ ላይ የሆነ ራዕይ ኖሮት የሚሰራው ነገር ኖሮት ሀሳብ ኖሮት ግን የሚደግፈው ነገር አጥቶ እያለ ውርስ የሚያገኝበት እድል ካለው ጥሩ ድጋፍ ሊሆነው ይችላል።
አሁን ውርስ አንዳንዴ እንደ ሎተሪም ሊሆን ይችላል። ሎተሪ ያገኙ ሰዎች አብዛኛው ሰዎች ራሳቸውን አብዛኛዎቹ percent ኡ ስናይ እንደሚጎዱ ነው የሚታወቀው ማለት ነው። ለምን አልሰሩበትም፣ እንዴት እንደሚወጣም እንዴት እንደሚገባም ስለማይታወቅ ማለት ነው። ስለዚህ ለተዘጋጅቶ ለራዕይ ላለው ሰው ውርስ ምናልባት ጠቃሚ ሊሆን ይችላል። ለሌላው ግን አንተ ቅድም እንዳልከው አድጎ እንትን ብለው ወደ የሆነ ደረጃ እስኪደርሱ ድረስ የሆነ ቦታ የሚሆንበት ንብረቱ ሳይበላሽ ይሄ እስከዚህ እድሜ ድረስ የልጁ ሁኔታ ከዛ በኋላ ለልጁም ይጠቅማል፣ ለሀገርም ወደፊት ላለው ህይወቱም ይጠቅማል ብዬ ነው የማምነው።
የበለጸጉት ሀገሮች ላይ በጣም የዳበረ ነው። የረጅም ጊዜ ዓመት ተሞክሮ አላቸው። እንደውም አንዳንድ literature ኦች ስንመለከት እስከ 10ኛው ክፍለ ዘመን የሚሄድ ታሪክ እንዳለው ነው። በሂደት እየዳበረ እየዳበረ እንደመጣ ነው ማየት የሚቻለው። እንትኖች አሉት። አሁን ይሄ በውስጡ የሚያቅፋቸው ብዙ እንትኖች አሉ። አሁን መሬት ሊሆን ይችላል፣ real estate፣ building፣ እኛ ሀገር ለጊዜውም ባይኖር share፣ bond፣ debenture፣ ቅድም patent right፣ እነዚህ ሁላ በዚህ ውስጥ ገብተው እየተሰሩበት ነው ያለው።
ወደ አደጉት ሀገራት ስትሄድ ከዛ ማለፍ ያለ share ኦች፣ ቦንዶች እነዚህም እንደ ንብረት ይቆጠራሉ።
አሰራሩ ያው አንድ ነው። ቦንዱም ከሆነ ቦንዱ በ finance sector ኡ ከሆነ ለምሳሌ ባንኮች ጋር ቦንዱ እዛ እንዲቀመጥ ይደረጋል። ስለዚህ ቦንዱ mature ሲያደርግ ያው ጊዜ ገደብ ስላለው ወደ ገንዘብነት ይቀየራል። ገንዘብ ከመቀየሩ በፊት ምናልባት ለሚመለከተው ለሚቀጥለው ሰው የሚተላለፍ ከሆነ እንዳለ የሚተላለፍበት ሁኔታ ይፈጠራል። አለበለዚያ ወደ ገንዘብነት ከተቀየረም ባንኩ ወደ ገንዘብነት መቀየሩንም ያስፈጽማል። አልፎ ደግሞ ገንዘቡ ወደሚመለከተው አካል እንዲደርስም ያደርገዋል። ያው concept ኡ አንድ ነው። ያው trust fund የሚል ቅድም እንደተባለው ከአንደኛው ወገን በሶስተኛ ወገን በኩል ለሚፈልገው የማድረስ ስራ ነው። ስለዚህ በ finance sector ኡ ከሆነ finance sector ኡ በኩል ማሳለፉ ነው መንገዱ፣ ከዚህ ወደዛ የማሳለፍ ነው። ስለዚህ ቤቶችም ሊሆኑ ይችላሉ በአደራነት የተቀመጡበት ካለ። ኢትዮጵያ ውስጥ ብዙዎቹ ይሄ real estate market ኡ ስለሌለ በዛ አይነት መልክ ብዙ ላይሰራ ይችላል። ቀጥታ ሊሆን ይችላል ወይም በግለሰቦች በኩል ሊሆን ይችላል እንጂ ለባንኮቹ ቤት ማስተላለፊያ የምትችልበት የራሱ ሰርቲፊኬት የለውም። ሌላ ሀገር ግን ያንንም ጭምር በዛ በኩል ልታሳልፈው ትችላለህ።
በዛሬው ዝግጅታችን እንግዲህ ስለ trust fund ወይም የአደራ ንብረት በዓለማችን ያለው ተሞክሮ ምን ይመስላል በሚል ዙሪያ አንድ ዝግጅት ወደ እናንተ አድርሰናል። በሚቀጥለው ሳምንት ደግሞ trust fund ወይም የአደራ ንብረት በሀገራችን ያለው አሰራርና አጠቃቀም ምን ይመስላል በሚል አንድ ርዕሰ ጉዳይ ይዘን ወደ እናንተ እንመጣለን። እስከዛው መልካም ሳምንት።